የተደበቀ ነገር ስለሌለው ምንም ስለሌለው የፈለገውን እያደረገ ነው። እኔ ደግሞ ከሩታ አንድ ያደነቅኩላት ነገር ምን እንደው ታውቂያለሽ? አንተ እየመረጥክ መርጠህ ለመረዳት አትሞክር። ትክክል ናት። ይሄ የሴት ልጅ፣ ወንድ ልጅ የሆነ ነገር እኔ አሁን አንዳንዴ አብርሽ በሚያደርገው ነገር፣ አሁን አብርሽ ማታ ያደረገው ነገር ዳኒን push ነው ያደረገው። እሱ በተናገረው ለምን መሰለሽ stand ማድረግ ይችላል፣ ማገናዘብ ይችላል። ሴቶች ደካማ ናቸው ስለሚል መጽሐፍ ገብቶሻል አይደለ? ቪዲዮውን አይተነዋል። ስለዚህ ወደ ዳኒ ሀሳብ አብርሽ እየሄደ ነው። ምናልባት በውስጥ የሚያወራው ሰው ካለ ነገሮችን understand ቢያደርግ እየሄደ ነው። አሁን አብርሽ እያደረገ ያለው ነገር ወደ ዳኒ ሀሳብ ራሱን እየወሰደ ነው።
ስለዚህ የገባለት ነው።
አዎ በቃ ዳኒ በሚፈልገው ልኬት እየተሰፋለት ነው አብርሽ። ስለዚህ ነገሮችን understand ማድረግ ያስፈልጋል። ወከባ ይሄ ምናምን አይደለም። ወንድ ስትሆኝ ራስሽ ነሽ የምትወስኝ፣ ባለቤቱ ማሰብ፣ ነገሮችን ቆም ብለሽ ማሰብ ያስፈልጋል ብዬ እኔ የሚገርምሽ ለማን
ማታ እኮ live ላይ ብሏል።
እስከት አንቺ ቀልቀላ ትደረቢ አታውሪ።
ልጁ እያወራ ነው። ዝም በይ።
እና እናንተ አሁን ሚዲያውን ስትጠቀሙ ማንኛችንም ቢሆን የሆነ ሰው በሰፋልን ልክ ሄደን መሰፋት ጥሩ አይደለም። ነገሮችን ቆም ብለን ማሰብ። ይሄ አሁን እነሱ የሚያደርጉት በማን እንግዲህ ቢያንስ 5% አላደረገውም ይሆናል እንጂ አብዛኛው ሰው የሚያሳልፈው ነገር ነው። ስለዚህ እኔ ሩታ ያደረገችው የተናገረችው ነገር ትክክል ነው። ነገ የሚገርምሽ ይጸጽተዋል። ይቺ ልጅ ማለት ለመሰለሽ በዚህ እውነት እኮ አላት እንዴ፣ እውነት እኮ አላት። አሁን ወንድ ልጅ ተንኮል ሲያምረው እንዲህ አድርጌያታለሁ፣ እንዲህ ሆኜላታለሁ፣ እንዲህ ይሄ እንደዚህ እንደዚህ ካለሽ ወንድ ልጅ ለበቀል እየፈለገሽ ነው። አይተሻላ። ሰው በሚስጥር ያደረገውን ነገር፣ በሚስጥር ያወራውን ነገር እንዲህ እኔ አይቼ አላውቅም በህይወቴ፣ 34 ዓመቴ ነው። እንዲህ አድርጌያታለሁ፣ እንዲህ ብያታለሁ የሚል ሰው አእምሮ ጤናማ ያልሆነ ሰው ነው። እንዴ ሰው እኮ ነን እኮ፣ እውነት እኮ አለን። አንገታችን ላይ መስቀል አስረናል። ሁሉም እምነት አለው አይደለ እንዴ? የሚያደርገውን ነገር ሰው ሚስጥር ነው። ሰው
ኔትወርክ ነው።
ተፍታለች።
እኛ ጆ ይሰማል። Tap tap አድርጉለት እስኪ። እኔ ጋር ነው እሱ።
እሱ ጋ ነው፣ እሱ ጋ ነው።
ስልኬ እንትን ብሎብኝ ነው። አይ ስልክ ተደውሎብኝ ነው፣ ይቅርታ። እና በቃ ስህተት ነው። አብርሽ ጥንቃቄ ያስፈልገዋል፣ ማስተዋል ያስፈልገዋል። ሚዲያውን ለዚህ መጠቀም ነው። ልጅቱን ይረዳት ማለት
ለአንዳንድ ልጆች አሉ። አሁን እኛ ደጋፊዎች ነን አለን፣ የራሳችን ድጋፍ አለን እና ለአንዳንድ ልጆች አስረዳልን። በአሁን ሰዓት ደጋፊ ነን ብለው እሱንም እየዘቀዘቁ ያሉ ልጆች አሉ። እንዴት እሱንም ሊረዱት ይገባል። ምን ትላቸዋል? እነዚህ አሁን እንደዚህ ደጋፊ ሆነው ደግሞ ሲታረቁ መልሶ post የሚያደርጉም አሉ።
አይደለም። አሁን ይኸውልሽ ልንገርሽ፣ እኛ ሰዎች ስንባል እኔ ብቻ አላውቅም። እኔ ሰው እግዚአብሔር ሰው በቃ ማለት እግዚአብሔር ሰውን ራሱ ሲፈጥር ምን እንዳለ ሁላችንም ስለምናውቅ ሰው ውስጥ የሚባል ነገር ቀላል ነው መፍረድ። ሰው ሲፈርድ እኮ በሽታውን የሚያውቀው ባለቤቱ እንጂ ለተናጋሪ እኮ ቃል ነው፣ sound ነው፣ ድምፅ ነው አይደለ? ስለዚህ አብርሽን የሚዘቀዘቅበትን ጉዳይ የለውም። እሷም እንዲህ የምትባልባት ነገር የለውም። ይሄ የአለመናበብ ችግር ነው። አሁን ዳኒ እንደነገርኩሽ ነው። ዳኒ አጀንዳ ሰጥቷል። አየሽ፣ ሰው በነገሮች ሲመስል አጀንዳ ነው የሚሰጥሽ የሆነ ነገር ገብቶሻል አይደለ? እኛ አሁን መልካም ጎኑን ያየንበትን፣ እኔ አሁን ለምሳሌ እኔ ያየሁበትን መልካም ብዬ የማስበውን ነገር ነው share የማደርገው አይደለ? ማንኛውም ሰው የሚሰማውን ነገር ነው share የሚያደርገው። ስለዚህ በአብርሽ በኩልም ይመስለዋል፣ ወንድ ልጅ ነው፣ ሁላችንም ይመስለናል። እንዲያውም እሱ ምንም አላደረገም ማለት እንችላለን። ለምን እኔ ቤቴ ሚስቴን የሚከታተላትን ወንድ ባገኘው ምን እንደ ሁሉም የየራሱ የሆነ ልኬት አለው። እኔ እርምጃ ልወስድ እችላለሁ፣ ያኛው በሽማግሌ ሊጨርስ ይችላል፣ ያኛው ወጥቶ ሊሄድ ይችላል። የየራሱ የሆነ ስሜት አለ። እሷም ደግሞ እውነት አላት። ሰው ተንኮል ሲፈልግ እበቀላለሁ።
ያላትን ነገር እኔ አሁን እንዳልኩሽ ነው። በቀልሻለሁ የምትለው ቃል ለእኔ ትልቅ ነገር ናት። በበቀል ውስጥ ብዙ ነገር ስላለ፣ ብዙ የሚተነተን ነገር አለ፣ ብዙ የሚዘወር ነገር አለ። ስለዚህ አብሬሽ አለችው የምትፈልገውን ነገር መርጠህ መርጠህ አትረዳ፣ እኔንም ስማኝ ብለዋለች። ስለዚህ አብርሽም ይሄን ነገር ማድመጥ አለበት፣ እሷም ማውራት by the way ወንድ ልጅ ነኝ ብሎ ወንድ ልጅ ራሱን ወደ መኮፈስ ብዙ ጊዜ ባንወስድ ጥሩ ነው። አንድ ነገር ካመለጠን ከተበላሸ በኋላ አይመለስም፣ ጥንቃቄ ያስፈልገዋል። ስለዚህ እነሱም ከ social media gap ወስደው ከራሳቸው ጋር ማውራት፣ ከራሳቸው ጋር መመካከር ያስፈልጋቸዋል። ከማንም በላይ ሩታን የሚያውቃት አብርሽ ነው። ከማንም በላይ አብርሽን የምታውቀው እሷ ናት። ገብቶሻል? ሰው የራሱ የሆነ የግል የሆነ ሚስጥር አለው፣ የራሱ የሆነ ማንም ሰው የማያውቀው። ስለዚህ እንደ መዘቅዘቅ የሚያስቡ ሰዎች፣ እንደዚህ ነው ማለት የሚሉ ሰዎች፣ ያው ሰው ለመፍረድ ቀላል ስለሆነ ሁላችንም ለመናገር ባንቸኩል፣ እውነት በቃ የተረዳ ነው በተረዳ ነው ልክ ሀሳባችን መግለጽ ነው እንጂ ጥሩ ነገሮችን አጣሞ የሰውን ሕይወት እንትን ማለት ጥሩ አይደለም። ነገ ታስሮ መሄድ ስለሚኖር አስተውል ነው ይቺ ነው የሚሰማው። አበዛው።
አላበዛህም። እንደውም ልጠይቅህ ነው። በአሁኑ ሰዓት ደግሞ ምን እያደረጉ ነው? ዳኒን ከሩታ ጋር እያቀናበሩ ነው ያሉት። እንዴ ይሄ ነገር እሷ ላይ ተጽዕኖ አያመጣባትም? ጭራሽ over ሊሆንበት አይችልም? ይሄን እያደረጉ ነው ያሉት።
አው ነገሩ እኮ ይኸውልሽ፣ አሁን እሱን ስላ እውነት እውነት እሷ ልባል ሰው እኮ ሰው ልብ ሰው ክፉ እኮ ነው። እኔ ሳይሆን ያልኩት በሰው ልብ ውስጥ ክፋት አደረ፣ ሰው ክፉ ነው ማለት ነው። አየሽ አይደለ? አሁን እሷና እሱም ለምሳሌ ሰው ሲባል እኛ ምን አለብን መሰለሽ? ቅናት አለብን። ሰው ይቀናል። ለምሳሌ ሩታ በምታደርገው በምትሰራው ዩቲዩብ በቃ የሆነ ምኞት ካደረብኝ በምኞት ውስጥ ምን አለ መሰለሽ? ምቀኝነት አለ። ለምን የሆነ ሰው አድናቂ ትሆኛለሽ? ወይ የሩታ ብቻ አድናቂ ትሆኝና እሱን ትጠይዋለሽ፣ ወይ የእሱ አድናቂ ብቻ ሆነሽ እሷን ትጠያለሽ። በዛ ውስጥ ምን ይመጣል? የሁለቱን አለመሆን፣ የሁለቱን አለመኖር ሰው ይፈልግና ያደርጋል። ከዳኒ ጋር እየወሰደ ሲጀመር ዳኒ ሲናገር አይተሽው ከሆነ አሁን ዝም ብዬ ሳየው ምንም እውነት የለም፣ እውነት የለውም። ሲጀመር እውነት ያለው ሰው አይናገርም። የኔ የት ልንገርሽ፣ እውነት ያለው ሰው ወጥቶ እንዲህ አድርጊያታለሁ አይልም።
ሩታዬ በ confidence ነው እየተናገረች ያለችው ሲጀመር።
ትክክል፣ እኔ ትክክል ናት ባይናት ትክክል ናት። ሲጀመር እንደዚህ ነው አሳይሻለሁ፣ እንዲህ አድርግሻለሁ አይልም ያደረገ ሰው። ገብቶሻል አይደለ?
አሁን ዳኒ እየተናገረ ነው ጥቃት እያጠቃ ያለው። አብርሃም ደግሞ እንዴት እንትን እየወሰደው እንደሆነ አልገባኝም፣ አልተረዳም። በቃ ሙሉ ሙሉ አልተረዳም። እያሳደጉባቸው ነው፣ ስራ እየጠቀሙባቸው ነው። መች እንደሚባንኑ አላውቅም።
አዎ፣ ለምን መሰለሽ አሁን እሱ ያደረገው ነገር ጉልበት እንዲኖረው ያደረገው፣ ዳኒ የተናገረው ነገር ጉልበት እንዲኖረው የሆነው ለምን እንደሆነ ታውቂያለሽ? ሩታን አብርሽ ባለመረዳቱ። ቢረዳት ሰው ለምሳሌ እኔ ለአንቺ ወሬ ሳቀብልሽ ወሬን የምትደግፊልኝ ከሆነ ነገ እመጣለሁ ተመልሼ አንቺ አየሽ፣ ግን ነገ ወሬ ይዤ ስመጣልሽ የሆነ ነገር አምጥቼ ሳሳይሽ ምን ቤት ነህ ብለሽ አፌን የተደበቀ ነገር ስለሌለው ምንም ስለሌለው የፈለገውን እያደረገ ነው። እኔ ደግሞ ከሩታ አንድ ያደነቅኩላት ነገር ምን እንደሆነ ታውቂያለሽ? አንተ እየመረጥክ መርጠህ ለመረዳት አትሞክር። ትክክል ናት። ይሄ ወንድ ልጅ የሆነ ነገር እኔ አሁን አንዳንዴ አብርሽ በሚያደርገው ነገር፣ አሁን አብርሽ ማታ ያደረገው ነገር ዳኒን push ነው ያደረገው። እሱ በተናገረው ለምን መሰለሽ? Stand ማድረግ ይችላል፣ ማገናዘብ ይችላል። ሴቶች ደካማ ናቸው ስለሚል መጽሐፍ ቅዱስ ገብቶሻል አይደለ? ቪዲዮውን አይተነዋል። ስለዚህ ወደ ዳኒ ሀሳብ አብርሽ እየሄደ ነው። ምናልባት በውስጥ የሚያወራው ሰው ካለ ነገሮችን understand ቢያደርግ እየሄደ ነው። አሁን አብርሽ እያደረገ ያለው ነገር ወደ ዳኒ ሀሳብ ራሱን እየወሰደ ነው።
ስለዚህ እየገባለት ነው።
አዎ፣ በቃ ዳኒ በሚፈልገው ልኬት እየተሰፋለት ነው አብርሽ። ስለዚህ ነገሮችን understand ማድረግ ያስፈልጋል።
ወከባ ይሄ ምናምን አይደለም። ወንድ ስትሆኝ ራስሽ ነሽ የምትወስኝ፣ ባለቤት ማሰብ፣ ነገሮችን ቆም ብለሽ ማሰብ ያስፈልጋል ብዬ እኔ የሚገርምሽ ለማን
ማታ እኮ live ላይ ብሏል።
እስክት።
አንቺ ቀልቀላ ትደረቢ አታውሪ።
ልጁ እያወራ ነው። ዝም በይ።
እና እናንተ አሁን ሚዲያውን ስትጠቀሙ ማንኛችንም ቢሆን የሆነ ሰው በሰፋልን ልክ ሄደን መሰፋት ጥሩ አይደለም። ነገሮችን ቆም ብለን ማሰብ። ይሄ አሁን እነሱ የሚያደርጉት በማን እንግዲህ ቢያንስ 5% አላደረገውም ይሆናል እንጂ አብዛኛው ሰው የሚያሳልፈው ነገር ነው። ስለዚህ እኔ ሩታ ያደረገችው የተናገረችው ነገር ትክክል ነው። ነገ የሚገርምሽ ይጸጽተዋል። ይቺ ልጅ ማለት ለመሰለሽ በዚህ እውነት እኮ አላት እንዴ፣ እውነት እኮ አላት። አሁን ወንድ ልጅ ተንኮል ሲያምረው እንዲህ አድርጌያታለሁ፣ እንዲህ ሆኜላታለሁ፣ እንዲህ ይሄ እንደዚህ እንደዚህ ካልሽ ወንድ ልጅ ለበቀል እየፈለገሽ አይተሻላ። ሰው በሚስጥር ያደረገውን ነገር፣ በሚስጥር ያወራውን ነገር እንዲህ እኔ አይቼ አላውቅም በህይወቴ፣ 34 ዓመቴ ነው። እንዲህ አድርጌያታለሁ፣ እንዲህ ብያታለሁ የሚል ሰው አእምሮ ጤናማ ያልሆነ ሰው ነው። እንዴ ሰው እኮ ነን እኮ፣ እውነት እኮ አለን። አንገታችን ላይ መስቀል አስረናል። ሁሉም እምነት አለው አይደለ እንዴ? የሚያደርገውን ነገር ሰው ሚስጥር ነው። ሰው
ወይ ኔትወርክ ነው። እኛ ጆ ይሰማል። Tap tap አድርጉለት እስኪ። እኔ ጋ ነው እሱ።
እሱ ጋ ነው፣ እሱ ጋ ነው።
ስልኬ እንትን ብሎብኝ ነው። አይ ስልክ ተደውሎብኝ ነው፣ ይቅርታ። እና በቃ ስህተት ነው። አብርሽ ጥንቃቄ ያስፈልገዋል፣ ማስተዋል ያስፈልገዋል። ሚዲያውን ለዚህ መጠቀም ነው። ልጅቱን ይረዳት ማለት
ለአንዳንድ ልጆች አሉ። አሁን እኛ ደጋፊዎች ነን አለን፣ የራሳችን ድጋፍ አለን እና ለአንዳንድ ልጆች አስረዳልን። በአሁን ሰዓት ደጋፊ ነን ብለው እሱንም እየዘቀዘቁ ያሉ ልጆች አሉ። እንዴት እሱንም ሊረዱት ይገባል። ምን ትላቸዋለህ? እነዚህ አሁን እንደዚህ ደጋፊ ሆነው ደግሞ ሲታረቁ መልሶ post የሚያደርጉም አሉ።
አይደለም። አሁን ይኸውልሽ ልንገርሽ፣ እኛ ሰዎች ስንባል እኔ ብቻ አላውቅም። እኔ ሰው እግዚአብሔር ሰው በቃ ማለት እግዚአብሔር ሰውን ራሱ ሲፈጥር ምን እንዳለ ሁላችንም ስለምናውቅ ሰው ውስጥ የሚባል ነገር ቀላል ነው መፍረድ። ሰው ሲፈርድ እኮ በሽታውን የሚያውቀው ባለቤቱ እንጂ ለተናጋሪ እኮ ቃል ነው፣ sound ነው፣ ድምፅ ነው አይደለ? ስለዚህ አብርሽን የሚዘቀዘቅበትን ጉዳይ የለውም። እሷም እንዲህ የምትባልባት ነገር የለውም። ይሄ የአለመናበብ ችግር ነው። አሁን ዳኒ እንደነገርኩሽ ነው። ዳኒ አጀንዳ ሰጥቷል። አየሽ፣ ሰው በነገሮች ሲበስል አጀንዳ ነው የሚሰጥሽ የሆነ ነገር፣ ገብቶሻል አይደለ? እኛ አሁን መልካም ጎኑን ያየንበትን፣ እኔ አሁን ለምሳሌ እኔ ያየሁበትን መልካም ብዬ የማስበውን ነገር ነው share የማደርገው አይደለ? ማንኛውም ሰው የሚሰማውን ነገር ነው share የሚያደርገው። ስለዚህ በአብርሽ በኩልም ይመስለዋል፣ ወንድ ልጅ ነው፣ ሁላችንም ይመስለናል። እንዲያውም እሱ ምንም አላደረገም ማለት እንችላለን። ለምን እኔ ቤቴ ሚስቴን የሚከታተላትን ወንድ ባገኘው ምን እንደ ሁሉም የየራሱ የሆነ ልኬት አለው። እኔ እርምጃ ልወስድ እችላለሁ፣ ያኛው በሽማግሌ ሊጨርስ ይችላል፣ ያኛው ወጥቶ ሊሄድ ይችላል። የየራሱ የሆነ ስሜት አለ። እሷም ደግሞ እውነት አላት። ሰው ተንኮል ሲፈልግ እበቀልሻለሁ ያላትን ነገር እኔ አሁን እንዳልኩሽ ነው። እበቀልሻለሁ የምትለው ቃል ለእኔ ትልቅ ነገር ናት። በበቀል ውስጥ ብዙ ነገር ስላለ፣ ብዙ የሚተነተን ነገር አለ፣ ብዙ የሚዘወር ነገር አለ። ስለዚህ አብሬሽ አለችው የምትፈልገውን ነገር መርጠህ መርጠህ አትረዳ፣ እኔንም ስማኝ ብለዋለች። ስለዚህ አብርሽም ይሄን ነገር ማድመጥ አለበት። እሷም ማውራት by the way ወንድ ልጅ ነኝ ብሎ ወንድ ልጅ ራሱን ወደ መኮፈስ ብዙ ጊዜ ባንወስድ ጥሩ ነው። አንድ ነገር ካመለጠን ከተበላሸ በኋላ አይመለስም። ጥንቃቄ ያስፈልገዋል። ስለዚህ እነሱም ከ social media gap ወስደው ከራሳቸው ጋር ማውራት፣ ከራሳቸው ጋር መመካከር ያስፈልጋቸዋል። ከማንም በላይ ሩታን የሚያውቃት አብርሽ ነው። ከማንም በላይ አብርሽን የምታውቀው እሷ ናት። ገብቶሻል? ሰው የራሱ የሆነ የግል የሆነ ሚስጥር አለው። የራሱ የሆነ ማንም ሰው የማያውቀው።
ስለዚህ መዘቅዘቅ የሚያስቡ ሰዎች፣ እንደዚህ ነው ማለት የሚሉ ሰዎች፣ ያው ሰው ለመፍረድ ቀላል ስለሆነ ሁላችንም ለመናገር ባንቸኩል፣ እውነት በቃ የተረዳ ነው በተረዳ ነው ልክ ሀሳባችን መግለጽ ነው እንጂ ጥሩ ነገሮችን አጣሞ የሰውን ሕይወት እንትን ማለት ጥሩ አይደለም። ነገ ታስሮ መሄድ ስለሚኖር አስተውል ነው። ይቺ ነው የሚሰማው። አበዛው።
አላበዛህም። እንደውም ልጠይቅህ ነው። በአሁኑ ሰዓት ደግሞ ምን እያደረጉ ነው? ዳኒን ከሩታ ጋር እያቀናበሩ ነው ያሉት። እንዴ ይሄ ነገር እሷ ላይ ተጽዕኖ አያመጣባትም? ጭራሽ over ሊሆንበት አይችልም? ይሄን እያደረጉ ነው ያሉት።
አው ነገሩ እኮ ይኸውልሽ፣ አሁን እሱን ስላ እውነት እውነት እሷ ልባል ሰው እኮ ሰው ልብ ሰው ክፉ እኮ ነው። እኔ ሳይሆን ያልኩት በሰው ልብ ውስጥ ክፋት አደረ፣ ሰው ክፉ ነው ማለት ነው። አየሽ አይደለ? አሁን እሷና እሱም ለምሳሌ ሰው ሲባል እኛ ምን አለብን መሰለሽ? ቅናት አለብን። ሰው ይቀናል። ለምሳሌ ሩታ በምታደርገው በምትሰራው ዩቲዩብ በቃ የሆነ ምኞት ካደረብኝ በምኞት ውስጥ ምን አለ መሰለሽ? ምቀኝነት አለ። ለምን የሆነ ሰው አድናቂ ትሆኛለሽ? ወይ የሩታ ብቻ አድናቂ ትሆኝና እሱን ትጠይዋለሽ፣ ወይ የእሱ አድናቂ ብቻ ሆነሽ እሷን ትጠያለሽ። በዛ ውስጥ ምን ይመጣል? የሁለቱን አለመሆን፣ የሁለቱን አለመኖር ሰው ይፈልግና ያደርጋል። ከዳኒ ጋር እየወሰደ ሲጀመር ዳኒ ሲናገር አይተሽው ከሆነ አሁን ዝም ብዬ ሳየው ምንም እውነት የለም፣ እውነት የለውም። ሲጀመር እውነት ያለው ሰው አይናገርም። የኔ የት ልንገርሽ፣ እውነት ያለው ሰው ወጥቶ እንዲህ አድርጊያታለሁ አይልም።
ሩታዬ በ confidence ነው እየተናገረች ያለችው ሲጀመር።
ትክክል ናት፣ ባይናት ትክክል ናት። ሲጀመር እንደዚህ ነው አሳይሻለሁ፣ እንዲህ አድርግሻለሁ አይልም ያደረገ ሰው። ገብቶሻል አይደለ?
አሁን ዳኒ እየተናገረ ነው ጥቃት እያጠቃ ያለው። አብርሃም ደግሞ እንዴት እንትን እየወሰደው እንደሆነ አልገባኝም፣ አልተረዳም። በቃ ሙሉ ሙሉ አልተረዳም። እያሳደጉባቸው ነው፣ ስራ እየተጠቀሙባቸው ነው። መች እንደሚባንኑ አላውቅም።
አዎ፣ ለምን መሰለሽ አሁን እሱ ያደረገው ነገር ጉልበት እንዲኖረው ያደረገው፣ ዳኒ የተናገረው ነገር ጉልበት እንዲኖረው የሆነው ለምን እንደሆነ ታውቂያለሽ? ሩታን አብርሽ ባለመረዳቱ። ቢረዳት ሰው ለምሳሌ እኔ ለአንቺ ወሬ ሳቀብልሽ ወሬን የምትደግፊልኝ ከሆነ ነገ እመጣለሁ ተመልሼ አንቺ አየሽ፣ ግን ነገ ወሬ ይዤ ስመጣልሽ የሆነ ነገር አምጥቼ ሳሳይሽ ምን ቤት ነህ ብለሽ አፌን።